እያየው አይኖች በአይኔ እያየው ላመስግን።
ሃሌሉያ። ኦ በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከስጋት ሁሉ መዳኛ። ሃሌሉያ። በሰላም እተኛለሁ አንቀላፋለሁ፣ እግዚአብሔር ሆኖኛል መተማመኛ፣ ከስጋት ሁሉ መዳኛ። ሃሌሉያ። ሃሌሉያ። በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል፣ በእምነት ይኖራል ጻድቅ፣ ጻድቅ በእምነት ይኖራል። ቢያፈገፍግ ወደ ኋላ በእኔ ዘንድ ይሆናል የተጠላ፣ በእርሱ ደስ አይላትም ነፍሴ ይላል ኢየሱሴ። በትዕግስት ጠብቀው በዝምታ ዘንበል ይላል ጌታ። ሃሌሉያ። ተባረክ መንፈስ ቅዱስ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላካችን ይባረክ። ወዳጆቼ እንዴት ናችሁ? ቅዱሳን በክርስቶስ ኢየሱስ ጸጋ ሰላም እላችኋለሁ። እኔ አገልጋይ ልዑል እባላለሁ። በዚህ መንፈሳዊ ቻናል ጠቃሚ የሆኑ የመንፈሳዊ ትምህርቶችንና አንዳንድ ሀሳቦችን ይዤላችሁ ቀርባለሁ። በዚህ መንፈሳዊ ድርጊት ወይም በዚህ መንፈሳዊ ቻናል አንድ ዓላማና አንድ አጀንዳ ብቻ ነው ያለን። ይኸውም በሰዎች ሁሉ ላይ ኢየሱስ ክርስቶስ ተስሎ የማየት፣ ኢየሱስ ክርስቶስ ማዕከል ሆኖ የማየት ትልቅ አጀንዳና ፍላጎት አለን። ስለዚህ ከዚህ በመቀጠል በተከታታይ ትምህርቶችና ሀሳቦች ክርስቶስ ኢየሱስን ለማላቅ ዘወትር እግዚአብሔር አምላካችንን ጸጋ እየጠየቅን እንቀጥላለን ማለት ነው። ጌታ ይባረክ። እጅግ አድርጌ ወዳችኋለሁ። ተባረኩልኝ። እግዚአብሔር አምላካችን በክርስቶስ ኢየሱስ ስም እናመሰግንሃለን። ጌታ ሆይ በፊትህ መጥተናል። ዛሬም እንደገና እድል ስለሰጠህን ተባረክ። ጌታ ሆይ የልብህን ምክር የፈቃድህን ሐሳብ ለማወቅ እነሆኝ እንልሃለን። በጌታ በኢየሱስ ስም የቃልህ ብርሃንና ፍቺ እንዲያበራልን ጌታ መንፈስ ቅዱስ ዓይኖቻችንን እንድትከፍት ልባችንን ሁሉ እንድታዘጋጅ ጌታ ሆይ በእውነት እንጸልያለን። የሚለውጠንን ሐሳብ የሚለውጠንን ብርሃን ከአንተ እንድንቀበል ሕይወታችን ለአንዴና ለመጨረሻ ጊዜ እንዲለወጥ መንፈስ ቅዱስ በአንተ በመገኘትህ ሕልውና በኃይልህ እንድንነካ እንድንዳሰስ ሁለንተናችን እንዲቀየር በክርስቶስ ኢየሱስ ስም እንጸልያለን። ዛሬም ከእኛ ጋር ስላለህ ተባረክ። መንፈስ ቅዱስ ጊዜውን ለአንተ ሰጠን፣ በምትወደው ብላቴና በኢየሱስ በኩል አሜን። ጌታ ይባረክ። እንግዲህ እንደነገርኳችሁ ከዚህ በመቀጠል ተከታታይ የሆኑ ትምህርቶችን ይዤላችሁ ቀርባለሁ። እግዚአብሔር አምላካችን የተባረከ ይሁን። መንፈስ ቅዱስ እንደሚመራን እንደሚያመጣልን እንገለገላለን እርስ በእርሳችን። ጌታ ይባረክ። ክብር ለኢየሱስ ይሁን። እንግዲህ ዛሬ የተከታታዩን ትምህርት የመጀመሪያ ክፍል ይዤላችሁ ቀርቤያለሁ። ይህ ትምህርት በእርግጥ እጅግ አስፈላጊነቱ ጎልቶ የታየኝ ሰዓት አሁን ነው ማለት እችላለሁ እና ትርጉም ያለው ሕይወት በሚል በተከታታይ እንማራለን። ይህንን ትምህርት እጅግ በጣም እንደሚጠቅማችሁ እንደሚለውጣችሁ መንፈስ ቅዱስ ላይ ባለኝ እርግጠኝነት ልነግራችሁ እወዳለሁ። ስለዚህ ሁላችሁም ከእግዚአብሔር ቃል አንጻር እየመረመራችሁ መንፈስ ቅዱስ ደግሞ በሚሰጣችሁ deep የሆነ ብርሃን አብራችሁ በዚህ እውነት እና በዚህ ሀሳብ እንድትሰጥሙ፣ መንፈስ ቅዱስ ሁለንተናችሁን እንዲቆጣጠር፣ እንደገና ለሌላ ክብርና ለሌላ የአይን መከፈት እንዲዳርገን ከጌታ ከአምላካችን ጸጋን እንጠይቃለን። ጌታ ይባረክ። ስለዚህ ዛሬ ትርጉም ያለው ሕይወት በሚል የመጀመሪያውን ክፍል ይዤላችሁ ቀርቤያለሁ። ጌታ ይባረክ። ትርጉም ያለው ሕይወት በሚል እናወራለን። አስቀድመን የእግዚአብሔርን ቃል እናነባለን። ከዛም በመቀጠል የተወሰኑ ሀሳቦችን እንወያያለን። ጌታ ይባረክ። የክፍሉ ሀሳብ ያለው መሪ ቃሉ ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 ላይ ያለውን ሀሳብ ነው። እንግዲህ ይህንን ሀሳብ አስቀድመን እናነባለን። ጌታ ይባረክ። ዘፍጥረት መጽሐፍ ምዕራፍ 1 ቁጥር 26 እንደዚህ ይላል። እግዚአብሔርም አለ፣ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የባህር ዓሦችንና የሰማይ ወፎችን እንስሳትንና ምድርን ሁሉ በምድር ላይ የሚንቀሳቀሱትንም ሁሉ ይግዙ። እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። 28 ላይ ደርሰናል። እግዚአብሔርም ባረካቸው፣ እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም፣ የባህርን ዓሦች፣ የሰማይን ወፎች፣ በምድር ላይ የሚንቀሳቀሱትን ሁሉ ግዟቸው እያለ ይናገራል። እግዚአብሔር አምላክ የተባረከ ይሁን። እንግዲህ ቀጣይ የምናወራቸው ተከታታይ ሀሳቦች የተመሰረቱት በእነዚህ ሶስት ቁጥሮች ላይ ነው። ትርጉም ያለው ሕይወት በሚል እንወያያለን። ጌታ ይባረክ። ይህንን ሀሳብ ከመጀመሪያ በፊት ጥቂት ነገር ልጠይቃችሁ እወዳለሁ። በተለይ ደግሞ በዚህ ዘመን በጣም አንድ አስፈላጊ የምለው ጥያቄ አለ። ሁሉም ሰው እየኖረ እንደሆነ ያስባል እና ነገር ግን በአንዳንድ ሰው ሕይወት ውስጥ መኖርና አለመኖር ተመሳሳይ እስኪሆን ድረስ በእንደዛ አይነት ሁኔታ ሕይወት ትርጉም ያጣበት ዘመን ላይ አለን እና ብዙ ሰው መኖር ምንድን ነው ጥቅሙ? መኖር ራሱ ምንድን ነው? መኖሬ ምንድን ነው ያደረገው አስተዋጽኦ? ባልኖር ኖሮስ ምን ይቀነሳል? በመኖሬስ ምን ተጨመረ? እያለ ሰው በጣም በድንግርግር ማለት ይቻላል በእንደዚህ አይነት የህይወት መዋለል ውስጥ ያለበት ዘመን ላይ ያለ ነው። ይሄ ነገር ደግሞ እጅግ ሲበዛ አሳሳቢ ጉዳይ ነው። ስለዚህ ይህንን ነገር በወቅቱና በጊዜው መቅረፍ ለሰመረ ህይወት እጅግ በጣም አስፈላጊ ነገር ነው ብዬ አስባለሁ። ምክንያቱም አንድ ሰው የህይወት ትርጉም ከጠፋበት መኖሩ ካለመኖር እኩል ይሆናል። የህይወት ትርጉም ያጣ ሰው በመኖሩ የሚጨምረው ባለመኖሩ ደግሞ የሚቀንሰው ምንም አይነት ጉዳይ አይኖርም። ስለዚህ ይሄ እጅግ በጣም አስፈሪ፣ ቸላ ልንለው የማይገባ እጅግ ወሳኝ ጉዳይ ነው። እንግዲህ የህይወትን ትርጉም መረዳት ይህን ያህል እጅግ አስፈላጊ ነገር ከሆነ ልናስብበት፣ ከወዲሁ እጅግ አብዝተን ልንጸልይበትና ከመንፈስ ቅዱስ ዘንድ ብርሃንን ለማግኘት ብዙ መትጋት ያለብን ጉዳይ እንደሆነ አስባለሁ። በጣም አስፈላጊ ጉዳይ ነው። በዘመናችን ሰዎች ራሳቸውን አጠፉ ሲባል እንሰማለን እና ራስን ማጥፋት ውሃ እንደመጠጣት ያክል በጣም የቀለለበት ዘመን ላይ ነው ያለነው እና እኔ ማንም ሰው እንደው በቃ በጣም ስለቀበጠና ስለደላው ራሱን ያጠፋል ብዬ እኔ አላስብም። ራስን ማጥፋት የሚጀምረው ራስን ከመጥላት ነው። ራስን መጥላት ደግሞ ራስን ያለማወቅ መዘዙ ነው። ራስን አለማወቅ ደግሞ የህይወትን ትርጉም ማጣት ነው። ስለዚህ የህይወትን ትርጉም ማጣት ራስን ካለማወቅ ጀምሮ ራስን ወደ መጥላት ቀጥሎ ከዛ ራስን ወደ ማጥፋት ህይወት የሚመራ እጅግ አስከፊ ነገር እንደሆነ አስባለሁ እና ብዙ ወጣቶች፣ ብዙ ታዳጊዎች ከዚህ ቀንበር እንዲድኑ ዛሬ እጅግ በጣም አስፈላጊ የሆነውን ሀሳብ ለማካፈል ነው በፊታችኋለሁ። ጌታ ይባረክ። ስለዚህ አንድ በረከት ባርኪያችሁ ነው መጀመር የምፈልገው። በጌታ በኢየሱስ ክርስቶስ ስም በዘመናችሁ ሁሉ የህይወትን ትርጉም በማጣት በህይወታችሁ ደስተኛና ሰላም አጥ የሆናችሁ ሰዎች ሆናችሁ በናዝሬቱ በጌታ በኢየሱስ ስም አትቀጥሉም። የአይን መከፈት ይሆንላችኋል።
እግዚአብሔር አምላክ በእናንተ ውስጥ ያስቀመጠውንና በእናንተ ሊሰራ ያለውን ታላቅ ነገር በኢየሱስ ክርስቶስ ስም ማሰብና መረዳት ትጀምራላችሁ። እግዚአብሔር አምላክ አይኖቻችሁን መክፈት ይጀምራል። እግዚአብሔር አምላክ ድንቅ በሆነ ሁኔታ ብርሃኑን ወደ እናንተ ማምጣት ይጀምራል። ሃሌሉያ! ጌታ ይባረክ። በእውነት ይህንን ሀሳብ ከተወያየን በኋላ አጥብቀን እንጸልያለን። መንፈስ ቅዱስ አይኖቻችሁን የሚከፍትላችሁ ሰዎች አላችሁ። እንደገና ወደ ህይወት ትርጉም የሚያመጣችሁ፣ እንደገና ለኃይለኛ ክብር እና ለኃይለኛ እሳት እግዚአብሔር የሚቀሰቅሳችሁ ሰዎች አላችሁ እና የእግዚአብሔርን መገኘት በደንብ feel አደርጋለሁ። እግዚአብሔር አምላክ በስልጣን ያልፋል። በእውነት እንጸልያለን። የሞት አዋጅ ይከለከላል። እንደገና ወጣቴን ታዳጊ ትውልድን ሊያስር፣ ሊያንቅ፣ ሊያጠፋ በእነርሱ ላይ አዋጅ ያወጣ የዲያብሎስ ጉልበት እንደገና መብረክረክ ይጀምራል። ኃይለኛ እግዚአብሔር የሆነ ሞገስና ብርሃን እንደገና በህይወታችሁ መንቀሳቀስ ይጀምራል። ጌታ ይባረክ። ስለዚህ በተከፈተ ልብ፣ ይሄ ceremony ስላልሆነ፣ ይሄ ስርዓት ስላልሆነ፣ ይሄ የ platform የታዋቂነት ፍላጎት ስላልሆነ፣ ይሄ የሆነ ከጥቅም ጋር የተያያዘ ነገር ስላልሆነ፣ በእውነት እግዚአብሔር አምላክ የእውነት ልባችንን እንዲነካ፣ ዛሬ አይኖቻችን እንዲከፈቱ፣ እንደ ሌላ ሰው ሆነን መለወጥ እንድንችል አይኖቻችን በኃይል እንዲከፈት በእውነት እጸልያለሁ። ዛሬ በኢየሱስም የአንድ ሰው አይን ይከፈታ። ሃሌሉያ! ጌታ ይባረክ። በእውነት እግዚአብሔር አምላክ አለ፣ እየሰራ ነው። እኔ አምናለሁ። ይህንን ትምህርት እያወራን እየተካፈልን እያለ ብዙ ሰዎች ከብዙ እንባ እንደሚታበሱ፣ በእውነት እንባ ከዓይን ላይ እንደሚታበስ፣ የዘመናት ቁስል እንደሚፈወስ፣ ቀንበር እንደሚሰበር፣ ጨለማ እንደሚገፈፍ፣ ጽልመቱ እንደሚወገድ፣ መጋረጃው እንደሚነሳ አምናለሁ። ሃሌሉያ! በጌታ በኢየሱስ ስም ደግሞ እንደዚያ ሆኖልናል። ጌታ ይመስገን። ስለዚህ ዛሬ የማወራችሁ ሶስት ነጥቦች ነው። የህይወትን ትርጉም በመረዳት አስመልክቶ ሶስት ጉዳዮችን አወራችኋለሁ። ከዛ በፊት የተወሰኑ ሀሳቦችን ላወራችሁ እወዳለሁ። ዮሐንስ ወንጌል ምዕራፍ 14 ላይ ውዱ ጀግናችን እንዲህ ሲል ተናገረ። ኢየሱስ እንደዚህ ሲል ተናገረ። እኔ አለ መንገድና ሕይወት እውነትም ነኝ ብሎ ተናገረ። እና ኢየሱስ ክርስቶስ ነኝ ብሎ ከተናገራቸው መሰረታዊ ጉዳዮች መካከል አንዱ እኔ ሕይወት ነኝ የሚል ነው። እና ይህንን ሀሳብ በጣም እናወራዋለን። በወንጌል ስርጭትም ላይ ስንወጣ ኢየሱስ ሕይወት ነው እያልን እንናገራለን። ቤተ ክርስቲያን ውስጥም ኢየሱስ ሕይወት ነው እያልን እንናገራለን። ነገር ግን የዚህን ሀሳብ እውነተኛ ፍቺ እኔ የተረዳ ነው አይመስለኝም። ኢየሱስ ሕይወት ነው ሲባል መኖር ነው እያልን አይደለም። ኢየሱስ ሕይወት ነው ብለን ስንናገር ሞተን ነበር፣ አሁን ግን በቃ ሕያው ነን እያልንም አይደለም። ከዛ የሚያልፍ ሕይወትነትን እየተናገርን እንጂ። በዚህ ክፍል ላይ ኢየሱስ እኔ ሕይወት ነኝ ብሎ ሲናገር እየተናገረ ያለው የሕይወት አይነት በምድር ላይ ከሚታወቁ ሕይወት ተብለው ከሚጠሩ ጉዳዮች መካከል እጅግ የላቀውንና ራሱ እግዚአብሔር የሚገለጥበትን፣ ራሱ God ራሱን express የሚያደርግበትን፣ እግዚአብሔር ራሱን የሚገልጥበትን ያንን መለኮታዊ ብርሃን፣ ያንን ሕይወት እየተናገረ ነው ያለው። ስለዚህ ኢየሱስ እኔ ሕይወት ነኝ ብሎ ሲናገር መኖር መኖር ነኝ እያለ ወይም እንደ በቃ ሕይወት ብለን ስናስብ እንደምናስበው አይነት አለመሞትን እያወራ አይደለም። ስለዚህ ኢየሱስ ሕይወት ነኝ ብሎ ሲናገር ራሱ እግዚአብሔር express የሚደረግበት፣ ራሱ እግዚአብሔር የሚገለጥበት፣ ራሱ እግዚአብሔር ብርሃን ሆኖ የሚገለጥበትን ያንን ሕይወት እየተናገረ ነው ያለው። ጌታ ይባረክ። ኦ ሃሌሉያ። ላዙ ብርሃሽ ከተላሃ ሩስኪያታ። እኔ አንድ ነገር አምናለሁ በጌታ በኢየሱስ ስም። በእውነት እኔ አላውቅም፣ እንደ ቅርፊት ያሉ ነገሮች ከአይኖቻችን ላይ ዛሬ ይወድቃሉ። ሃሌሉያ። ኦ ኢየሱስ እኔ ሕይወት ነኝ ብሎ ሲናገር እኔ መኖር መኖር ነኝ እያለ አይደለም ያለው። አለ አንድ የሆነ ልዩ የሆነ ሕይወት። ሃሌሉያ። ራሱ እግዚአብሔርን express የማድረግ ሕይወት፣ ራሱ እግዚአብሔርን የመግለጥ ሕይወት፣ ስትራባላ ካዶሽያ፣ ልክ እንደዚህ አይነት የመግለጥ ሕይወት አለ። Heaven ን የመግለጥ ሕይወት፣ የእግዚአብሔርን ብርሃን የመግለጥ ሕይወት፣ ከፍ ያለውን ይህንን የመለኮት eternal የተባለውን life የመግለጥ ሕይወት ነው። እኔ ጸለይኩ ዛሬ ይሄ ህይወት በኢየሱስ መገለጥ ይጀምራል። በእኛ ላይ በእናንተ ላይ መገለጥ ይጀምራል። የሆነ ልዩነት መታየት ይጀምራል። Wow ሃሌሼ ብራካቶሲያታ ኦ ሃሌሉያ። በእውነት ይህንን መልእክት በመቃጠልና በመቃጠል በመንፈስ ቅዱስ ግለት የማትሰሙኝ ከሆነ አይበጅም። ኧረ እንዴት እንዴት ያደርገዋል የሚያሰኝ ትችትን የምትሰነዝሩ ከሆነ አይሆንም። ኦ ሃሌሉያ። እኔ እያየው ነው በመንፈሴ ይህንን ነገር ሳወራ literally የእግዚአብሔር ብርሃን በአይኖቻቸው በኩል የገባ፣ እግዚአብሔር ታሪካቸውን ለአንዴና ለመጨረሻ ጊዜ የሚቀይርላቸው እጅግ በአደገኛ እሳት፣ እጅግ በአደገኛ መለኮታዊ ብርሃን፣ እጅግ በአደገኛ መለኮታዊ dynamics የሚነሱ በጣም ብዙ ሰዎች አሉ። በጌታ በኢየሱስም አሁን ሆነ። ሃሌሉያ። ስትራባላካቶሲያ ዳብራስካቶስ። እኔ እየጸለይኩ ማውራት ነው የምፈልገው። ራባላካቶሲያ ይህንን ህይወት experience ማድረግ እፈልጋለሁ። ራሱ እግዚአብሔር የሚገለጥበት ይህ ህይወት፣ ሽታባላንዳ ብራስካቶሲያ፣ ራሱ እግዚአብሔር የሚተነተንበት ይህ ህይወት፣ ላጊጎ ዛባ ታራክ ታራክ አባላካቶሲያ። በእውነት ጸለይኩ በናዝሬቱ በጌታ በኢየሱስ ይህንን እውነተኛ ህይወት stir የሚያደርግ፣ የሚበጠብጥ፣ እንደገና የሚያነቃቃ የእግዚአብሔር እጅ በእናንተ ላይ መጣ። Wow ኦ ሃሌሉያ! መንፈስ ቅዱስ ክብሩን ሁሉ አንተ ውሰድ በጌታ በኢየሱስ ስም አሜን። ሃሌሉያ! ጌታ ይባረክ። ስለዚህ ኢየሱስ እኔ ህይወት ነኝ ብሎ ሲናገር ኦ በጣም ልዩ ስለሆነ ህይወት ነው የሚያወራው ኢየሱስ። Normal ስለሆነ መኖር አይደለም። Existence የሚባለውን ጉዳይ አይደለም። በቃ ስላለው አለው የምንለው ጉዳይ አይደለም። ኦ ሃሌሉያ። ላጊቫኖ ሴፕረዲ ጋሉቫሃሩስኪያታ የሆነ ሰብሮ የሚወጣ መለኮትን የማንጸባረቅና የመግለጥ ህይወት ነው የሚያወራው። ሃሌሉያ። በእውነት ይሄ ህይወት በእናንተ ላይ አሁን ጀመረ። ጌታ ይባረክ። ስለዚህ ከፍ ላለ ዓላማ፣ ከፍ ላለ አጀንዳ ኢየሱስ ተናገረ። እኔ ህይወት ነኝ አለ። ጌታ ይባረክ። ሃይማኖት የሰበከን ህይወት በእውነት ይሄ የዘላለም ህይወት የሚባለው ህይወት የሆነ ቀን መንግስተ ሰማያት ሄደን የምንጀምረው ህይወት አይደለም። በጣም ብዙ ሰዎች ምስኪን ናቸው። በጣም ብዙ ሰዎች አሳዛኝ ናቸው። ያ ህይወት የሚጀምረው ኢየሱስ ሲመጣ ይመስላቸዋል። አረረረረረ ያ ህይወት already ተገልጧል። መጽሐፍ እንደዚህ ያለ ህይወት ተገለጠ አይተንማል አለ። ከአብ ዘንድ የነበረው የዘላለም ህይወት ለእኛ ተገለጠ አለ። ሃሌሉያ! ያ ህይወት የሆነ ጊዜ ላይ የሚገለጥ አይደለም። የዛሬ 2000 ዓመት ቃል ስጋ ሲሆን የተገለጠ አሁን በእኛም ዘመን ፍጥረት እየናፈቀው ያለው ህይወት ነው። ኧረ እኔ ጸለይኩ ዛሬ በኢየሱስ የሆነ ሰው አይኑ መከፈት ይጀምራል። ሃሌሉያ! ኦ መንፈስ ቅዱስ ሃሌሉያ! በእውነት መረዳታችንን አብዛው፣ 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 አብዛው። ሃሌሉያ! በኢየሱስ ስም አሜን። Wow! በእውነት መንፈስ ቅዱስ እየነደደ ነው። እሳቱ እየነደደ ነው። በእውነት እኔ ይሰማኛል የእግዚአብሔር ሕልውና። ይሄ ህይወት normal ህይወት አይደለም። በነገራችን ላይ ብዙ ጊዜ ጨለማ ምን ማለት ነው ብለን ስናብራራው የብርሃን አለመኖር እንላለን። ብርሃን ግን የጨለማ አለመኖር አይደለም። በነገራችን ላይ ብርሃን ጨለማን ባልነበረበት ጊዜ ነበር። ጨለማ ግን ብርሃን ሲጠፋ የሚኖር ብቻ ነው። ኦ ብርሃን ግን ለመገለጥና ለመብራራት ጨለማ አለመኖር የሚባል ነገር አያስፈልገውም። ያለ ጨለማ፣ ጨለማ የሚባለው ሳይታወቅ በራሱ በእግዚአብሔር ዘንድ ተገልጦ ነበር። በእውነት ጸለይኩ። ይህ ከዘላለም የነበር ይህ ህይወት፣ ይህ የከበረ የእግዚአብሔር ህይወት በኢየሱስ ክርስቶስም እየሰበረና እየሰነጠቀ ከኛ ወደ ውጭ መገለጥ ጀመረ። በጌታ በኢየሱስም ጀመረ። ዛሬ መንፈስ ቅዱስ አይኖቻችንን መክፈት ጀመረ። ሃሌሉያ! ኦ ይሄ ህይወት የከበረ ህይወት ነው። አለመሞት አይደለም። ይሄ ህይወት እጅግ የላቀ ህይወት ነው። አለመጥፋት አይደለም። እንዲህ ተብሎ አይብራራም። በራሱ exist ያደረገ ነው። ጨለማ ሳይኖር፣ ሞት ሳይኖር፣ መጥፋት መበስበስ የሚባለው ሳይኖር ይሄ ብርሃን ይሄ ህይወት ነበረ። ኦ ሃሌሉያ! እግዚአብሔር በነበረበት ሁሉ ይሄ ህይወት ነበረ። በእውነት በዚህ ህይወት መንፈስ ቅዱስ ይባርከ። ሃሌሉያ! Oh precious Jesus እንወድሃለን፣ እናመሰግንሃለን ስለሰማህን፣ ተባረክ። በጌታ በኢየሱስ ስም አሜን። ሃሌሉያ። ኦ ይሄ ህይወት የከበረ ህይወት ነው። ጌታ ይባረክ። እንግዲህ ይህንን ህይወት አስመልክቼ እና አስቀድሜ ርዕሱንም እንዳልኳችሁ ትርጉም ያለው ህይወት በሚል የተወሰነ እያየን ያለ ነው እና ሶስት ነጥቦችን አውርቼ እጨርሳለሁ። ጌታ ይባረክ። ኦ ደስ የሚል መንፈስ አለ። ኦ ሃሌሉያ። ይህንን ቪዲዮ ለማየት ብቻ እንዳታዩት፣ በእውነት በመንፈስ ቅዱስ መነካትና flow ሆናችሁ እንድትሰሙት ወዳለሁ። ጌታ ይባረክ። እንግዲህ ትርጉም ያለው ህይወት የሚጀምረው ህይወትን ከመረዳት ነው። ስለ ህይወት ደግሞ አስቀድሜ እንደነገርኳችሁ ህይወት ማለት አለመሞት ማለት አይደለም። ብርሃን ማለት የጨለማ አለመኖር ማለት አይደለም። ሞት ነው የህይወት አለመኖር፣ ጨለማ ነው የብርሃን አለመኖር። ህይወትና ብርሃን ግን በራሳቸው የሚብራሩ ናቸው። ኦ ሃሌሉያ! በራሳቸው የቆሙ ናቸው። የራሱ የእግዚአብሔር expression፣ የመለኮት መገለጥ፣ የመለኮት ወደ መታየት፣ ወደ መሰማትና ወደ መዳሰስ መምጣት፣ ያንን ነው እኛ ህይወት እያልን የምንጠራው። እንግዲህ ይሄንን ከመረዳት ነው ህይወት ትርጉም ያለው ህይወትን መኖር የምንችለው። ስለዚህ ህይወት በዚህ ይገለጣል። እንግዲህ ቀጥሎ መጠየቅ ያለብን ሁለተኛውና አስፈላጊው ደግሞ ጥያቄ እንዲህ የሚል ነው። እሺ፣ ትርጉም ያለው ህይወት ለመኖር ስለ ህይወት አስቀድሜ መረዳት አለብኝ። ህይወት ማለት የራሱ የእግዚአብሔር መገለጥ ከሆነ ትርጉም ያለው ህይወትን ለመኖር ምን አይነት ቁልፎችን ልጠቀም፣ ምን አይነት መርሆችን ልጠቀም የሚል ነው። ሶስቱ መርሆች። እንግዲህ እነዚህን ሶስት መርሆች በተቻለ መጠን አጠር አድርጌ ለማየት እንሞክራለን። እንግዲህ ሶስቱ መርሆች እንዲህ የሚሉ ናቸው። አንደኛ፣ ትርጉም ያለው ህይወት ለመኖር በእግዚአብሔር የተሰጠንን አጀንዳ እንወቅ። Know your God given assignment። Wow! Know your godly given assignment። ይሄ በጣም ወሳኝ ነው። በእግዚአብሔር የተሰጡንን አጀንዳዎች፣ በእግዚአብሔር የተሰጠንን ዓላማ እንወቅ። ዓላማችንን፣ ራእያችንን እንወቅ። እግዚአብሔር ለምን እንደሰራ፣ እግዚአብሔር ለምን በክርስቶስ እንደዋጀን፣ እግዚአብሔር ለምን በክርስቶስ ዳግመኛ እንደፈጠረን እንረዳ። ይህንን ከመረዳት ነው ትርጉም ያለው ህይወት የሚጀምረው። ጌታ ይባረክ። አስቀድመን ባነበብነው ክፍል ላይ እንዲህ የሚል እጅግ አስፈላጊ ቃል አለ። እግዚአብሔር አምላክም ሰውን አለው፣ እግዚአብሔር አምላክም ወንድና ሴትን እንዲህ አላቸው፣ ብዙ ተባዙ፣ ምድርንም ሙሏት፣ ግዟትም አለ። አዎ። ስለዚህ የሰው የህይወት ትርጉሙ የሚጀምረው አስቀድሞ በእግዚአብሔር የተሰጠውን assignment ከማወቅ ነው። አዳም እግዚአብሔር ለምን እንደፈጠረው ያውቃል። ምድርን እንዲገዛ ተፈጥሯል። For dominating earth አዳም ተፈጥሯል። የአዳም assignment በእግዚአብሔር አምሳል ስለተፈጠረ፣ በእግዚአብሔር መልክ ስለተፈጠረ፣ የእግዚአብሔር ወኪል ሆኖ፣ አምባሳደር ሆኖ ፍጥረተ ዓለምን በእግዚአብሔር ኃላፊነት መምራት፣ መግዛት ይሄ የአዳም ኃላፊነት ነበር። እንግዲህ የአዳም ትርጉም ያለው ህይወት የጀመረው እግዚአብሔር የሰጠውን ዓላማ ወይም አጀንዳ ከማወቅ ነው። በጣም ብዙ ሰው በዚህ ዘመን ለምን በእግዚአብሔር ዳግመኛ እንደተፈጠረ፣ በክርስቶስ ለምን እንደተዋጀ አያውቅም። ያለ ዓላማ ያለ ራዕይ ነው የሚንቀሳቀሰው። ቀን እንዳመጣለት ነው የሚውለው። የመጣው ሁሉ ይወስደዋል። በነፈሰበት ሁሉ ይነፍሳል። እግዚአብሔር ባልዋለበት ይገኛል። ለምን? እግዚአብሔር የሰጠውን አጀንዳና ዓላማ ስለማያውቅ። እግዚአብሔር እኔን እንትን እኔ አገልጋይ ነኝ ይላል ብዙ ሰው። Okay፣ አገልግሎት የሚባለው ጉዳይ ግን በእግዚአብሔር የተሰጠ assignment ሆኖ ሊመዘገብ አይችልም። Okay፣ አገልጋይ ነው። Okay፣ ምንድን ነው ዓላማ? በአገልግሎት እግዚአብሔር የጠራህ ለምንድን ነው? በጣም ብዙ ሰው አያውቅም። ሌሎች አባቶች ስላገለግሉ የሚያገለግሉ በጣም ብዙ ምስኪን አገልጋዮች አሉ። ይሄ የህይወትን ትርጉም ያበላሻል። ባዶነት እንዲሰማን ያደርጋል። እንደተጣልንና እንደማንፈለግ እንዲሰማን ያደርጋል። ለምን ከተባለ የህይወት ትርጉም የሚጀምረው እግዚአብሔር የሰጠንን አጀንዳና ዓላማ ከመረዳት ነው። Wow! ይሄ precious የሆነ revelation ነው በእውነት። ስለዚህ ትርጉም ያለው ህይወት የሚጀምረው እግዚአብሔር የሰጠንን አጀንዳና ዓላማ ከማወቅ ነው። ስለዚህ አንድ ጥያቄ ልጠይቃችሁ። ይህንን ቪዲዮ pause አድርጉና ወረቀትና እስክርቢቶ ይዛችሁ ይሄንን ጥያቄ ጻፉትና ለመመለስ ሙከራ አድርጉ። የምጠይቃችሁን ጥያቄ ከአንድ ደቂቃ ባነሰ ጊዜ ውስጥ ከመለሳችሁልኝ በእርግጥም የህይወት ትርጉም አላችሁ። ነገር ግን ይህን ጥያቄ ለመመለስ የምትቸገሩ ከሆነ ይሄ በእውነት ይሄንን ቁጭ ብሎ ማሰብ፣ እግዚአብሔር ለምንድን ነው የፈጠረኝ፣ እግዚአብሔር ለምንድን ነው ያመጣኝ የሚለውን ቁጭ ብሎ ማሰብ ሳያስፈልጋችሁ አይቀርም። ስለዚህ ጥያቄው እንዲህ የሚል ነው። እግዚአብሔር አምላክ እናንተን ወደ ምድር ያመጣበት ልዩ የሆነ ወይም specific የሆነ አጀንዳ ምንድን ነው? ለምንድን ነው የተፈጠራችሁት? ይሄንን መመለስ ከቻላችሁ የህይወት ትርጉም አላችሁ ማለት ነው። ጌታ ይባረክ። እኔ ግን ዛሬ አንድ ነገር ጸልይላችኋለሁ። በናዝሬቱ በጌታ በኢየሱስ ስም የህይወታችሁን አጀንዳ፣ የህይወታችሁን ዓላማና ራዕይ ለማወቅ ተቸግራችሁ እንኳን ቢሆን፣ እግዚአብሔር ለምን እንደፈጠራችሁ፣ እግዚአብሔርን ለምን እያገለገላችሁት እንደሆነ፣ እግዚአብሔር አምላክን ለምን እየተማራችሁለት እንደሆነ ግልጽ ያልሆነላችሁ ሰዎች መንፈስ ቅዱስ ዛሬ ብርሃንን ይሰጣችኋል። በእውነት ዓላማችሁን አጀንዳችሁን መረዳት ትጀምራላችሁ። Sense of purpose በእናንተ ላይ መምጣት ይጀምራል። ለምን እግዚአብሔር እንደፈጠራችሁ የህይወትን ትርጉም በአስደናቂ ሁኔታ መረዳት ትጀምራላችሁ። በኢየሱስ ክርስቶስ ደም ይህንን አጸናው። ሃሌሉያ። ስለዚህ አንደኛው የህይወትን ትርጉም ለማግኘት ቁልፉ ጉዳይ እግዚአብሔር በክርስቶስ ዳግመኛ ለምን እንደፈጠረን ማወቅ ነው፣ ወይም godly given assignment ኣችንን መረዳት ነው። ይሄንን ቸላ እንዳትሉ። ክብር ሁሉ ለጌታ ለኢየሱስ ይሁን። እንግዲህ አንደኛው ነጥብ ይሄንን ይመስል ነበር። ሁለተኛውና እጅግ አስፈላጊው ነጥብ ደግሞ የህይወትን ትርጉም በመረዳት መንገድ ላይ ያሉ ሰዎች ምን ማድረግ አለባቸው ሲባል ሁለተኛ እንደዚህ የሚል ነጥብ ነው። በደንብ አስተውላችሁ ስሙት። እግዚአብሔር አምላክን እወቁት፣ ባህሪውንም አጥኑት። Wow! Discovering God and his character። እግዚአብሔር አምላክን ማወቅና የእግዚአብሔርን ባህሪ መረዳት ነው። ይሄ በጣም አስፈላጊ ይመስለኛል። ቅድም ባነበብነው ክፍል ላይ እንደዚህ የሚል ቃል አለ። እግዚአብሔር አምላክም አለ ሰውን በመልኩ፣ wow፣ ከዛ ደግሞ በምሳሌው ፈጠረው ይላል። ይሄ በጣም precious የሆነ truth ነው። በጣም precious የሆነ truth። የእግዚአብሔር መልክ ምንድን ነው? የእግዚአብሔር ምሳሌ ምንድን ነው ብሎ ይህንን ማጥናት፣ እግዚአብሔርን በየዕለቱ discover ማድረግ፣ በመንፈስ ቅዱስ ውስጥ ሆነን ኢየሱስን፣ አብን፣ ደግሞ ራሱ መንፈስ ቅዱስን መረዳት፣ የእግዚአብሔርን ባህሪ ማወቅ፣ ማጥናትና ያንን መገንዘብ ትርጉም ላለው ህይወት ያበቃል። በእውነት ያበቃል። Wow! እግዚአብሔርን ማወቅ satisfaction ነው። እግዚአብሔርን ማወቅ joy ን ይወልዳል። እግዚአብሔርን ማወቅ በህይወታችን ላይ የበቃኝ ህይወት መሰረት ነው። ከመንከራተት ህይወት የምንድነው እግዚአብሔርን ስናውቅ ነው። እግዚአብሔርን ለማወቅ ደግሞ እግዚአብሔርን ለማወቅ መፈለግ የሚባል ነገር አለ። ዳዊት እንደዚህ አለ፣ ዋላ ወደ ውሃ ምንጭ እንደምትናፍቅ፣ ሃሌሉያ፣ አቤቱ ነፍሴ አታሺካምበርዶስ አንተን አንተን አለች። ስለዚህ እግዚአብሔርን ለማወቅ እግዚአብሔርን በብርቱ መፈለግ passion ያስፈልጋል። ዘባ አዙዚያ ከተላ ብራስኮቴዲያ። እኔ ዛሬ ጸልያለሁ በጌታ በኢየሱስም፣ ተለማምዳችሁት የማታውቁት passion፣ እግዚአብሔርን ለማወቅ የመፈለግ ያ የመንፈስ ቅዱስ እሳት በአጥንታችሁ ጭምር እስኪርመሰመስ በጌታ በኢየሱስም በእናንተ ላይ እውን መሆን ይጀምር። እግዚአብሔርን ለማወቅ ከባድ ፍላጎት፣ ኦ ሃሌሉያ፣ ስታባላንዶ ብራስካቶላባ ረደከተለካሶች። ኢየሱስ እንደዚህ አለ፣ እውነተኛ አምላክ የሆንከውን አንተ የላከውንም ኢየሱስን ያውቁ ዘንድ ኦ ይህች የዘላለም ሕይወት ነች አለ። እኔ ጸለይኩላችሁ፣ ይሄ passion በእናንተ ላይ ይምጣ። ይሄ መፈለግ መነቃቃት በእናንተ ላይ ይምጣ። በእውነት እግዚአብሔርን እንዳትራቡት እንዳትፈልጉት appetite ኣችሁን የዘጋ የትኛውም የዓለም አቅርቦት ዛሬ ከእናንተ ውስጥ ተለቅልቆ የተደፋ ይሆን። ይህ እሳት ያገኛችሁ፣ fresh የሆነ እግዚአብሔር እሳት፣ ትኩስ የሆነ እግዚአብሔርን መፈለግ፣ ትኩስ የሆነ አምላክን መጠማት። ሃሌሉያ። ራስ ከተለማንዴ ብራስኮቴዲያ ኦልኮ ባራሽ ኤባላ አባላ ባላ ባላ ለዛዛዛዚያ ከበረዶሽ ስትረበላንዴ ብራካቶሲያ። የሆነ ሰው passion ኑ restore የሆነ ነው። ሀጊ ሻባባባ። ያ የጸሎት መሰዊያ ሲታደሳ ያለው፣ ያ የጸሎት ያ እግዚአብሔርን መፈለግ ሲታደሳ ያለው፣ ያ የሌሊት ትጋት ሲታደሳ ያለው በጌታ በኢየሱስም እንደዚህ ሆነላችሁ። ሃሌሉያ። ዳዊት እንደዚህ አለ። ኦ ሃሌሉያ፣ ሆሻባላ ክራንዳ ፕረስካቶስ። ሰው በስብና በቅቤ እንደሚጠግብ፣ ሃሌሉያ ሃሌሉያ! እርካታዬ አንተ ነህ አለ ዳዊት። ኧረ እኔ ጸለይኩ በጌታ በኢየሱስ። ፈልጋችሁ የማታውቁት እግዚአብሔር፣ ፈልጋችሁ የማታውቁት መለኮት፣ ፈልጋችሁ የማታውቁት መንፈስ ቅዱስ፣ አረ ዛሬ እሱን መፈለግ ይሁንላችሁ። እሱን በማግኘት ተባረኩ። እሱን በማግኘት ተባረኩ። ህልውናው በኃይል በእናንተ ላይ ይምጣ። ያ የመለኮት shadow በእናንተ ላይ ይምጣ። Wow፣ ሃሌሉያ! ዣባላጋዶሴ ብረደበለስኮቴስያ በእውነት የአይን መከፈት ሆነላችሁ። ሃሌሉያ! ጌታ ሆይ እናመሰግንሃለን። Passion ኣችንን restore ስላረከው ተባረክ። በኢየሱስ ስም አሜን፣ አሜን። ሃሌሉያ! ጌታ ይባረክ። ኦ ትርጉም ያለው ህይወት ለመኖር እግዚአብሔርን ማወቅ፣ እግዚአብሔርን ባህሪ መጠማት መፈለግ፣ ይሄ ወደር የሌለው ጉዳይ ነው። ጌታ ይባረክ። ወደ ሶስተኛውና ወደ መጨረሻው ነጥብ መጣን። ሃሌሉያ። በእውነት በመንፈስ ቅዱስ ጸልዩ፣ በልሳኖቻችሁ ጸልዩ። መንፈስ ቅዱስ provoke ሲያደርጋችሁ፣ ሲያነቃቃችሁ ጸልዩ። እሺ፣ በማንኛውም ሰዓት ቪዲዮን pause አድርጋችሁ pray እንድትጸልዩ ነው። ይሄ just ትምህርቴን አቅርቤ የሚሄድበት platform አይደለም። I need የሆነ change። ሃሌሉያ። ዛባላ ካቶስ ያዳ ስትራምባላ ካዳላ ባሮስ ካታላ ካዶሽ ያዳ። በእውነት የእግዚአብሔር እሳት በሁለንተናችሁ ላይ እንዲመጣ pray። ሃሌሉያ። ጌታ ይባርክ። እንግዲህ ወደ ሶስተኛው ነጥብ መተናል። እሱ ላይ የተወሰነ እናወራለን። ሶስተኛው ነጥብ እንዲህ የሚል ነው። ትርጉም ያለው ህይወት ለመኖር ምን ላድርግ? ሶስተኛ፣ በእግዚአብሔር ገዢነት ተመላለሱ። ኦ ሃሌሉያ። መጽሐፍ እንደዚህ አለ፣ ምድርን አለ ግዟት ካለ በኋላ እግዚአብሔር አምላክም ሰውን በመልኩና በምሳሌው ፈጠረው ካለ በኋላ ሰውም እንዲሁ ተፈጠረ ይላል። በቃ በእግዚአብሔር መልክ በእግዚአብሔር ምሳሌ ለመግዛት ተፈጠረ። ኦ ሃሌሉያ። አዳም አሁን የሚንቀሳቀሰው የእግዚአብሔር ወኪል ሆኖ በገዢነት መንፈስ ነው። ኩርምት ብሎ በጣም በተጎዳና ምሬት በያዘው ማጉረምረም በሞላው አይነት መንፈስ አይደለም አዳም የሚንቀሳቀሰው። አዳም የሚንቀሳቀሰው ልዩ በሆነ መንፈስ ነው። ሃሌሉያ! በገዢነት መንፈስ። ዛባላንዳ ብራስካቶሲያ። የባህር አሶች ይገዙለት ነበር። የሰማይ ወፎች ይገዙለት ነበር። እንስሳት ይገዙለት ነበር። ለምን ሲባል የሚንቀሳቀስበት realm፣ የሚንቀሳቀስበት ዓለም የገዢነት ዓለም ይባላል። ኦ ራስ ከተለማንዴ ብራስኮቴዲያ። እኔ አያለው በመንፈሴ ዝቅ ዝቅ ያሉ ሰዎች ቀና ቀና እያሉ ነው። ሰይጣን በዘመናችሁ ዝቅ ያደረጋችሁ ያጎበጣችሁ ሰዎች ቀና በሉ። ሃሌሉያ። አሊ ሰብረደ በለስኮ ታሊያጋማ። ጽዮን ሆይ ተነሽ፣ ብርሃንሽን አብሪ፣ እግዚአብሔር ክብር በአንቺ ላይ መጥቷል። እኔ አያለው አያለው ብዙ ወንዶች ብዙ ሴቶች እንደገና ቀና ሲሉ፣ እንደገና በዛ የገዢነት ብርሃን ሲመላለሱ፣ ዛባላንዳ ብራስካቶሲያታ ሌብረከደሌ ባሮስ ካታላሃድ ዜዜ ባራክ ላጋዳ ባላካቶሲያ። እንደገና ቀና ማለት ይሆንላችሁ፣ በጌታ በኢየሱስም ይሆንላችሁ። ቀና በሉ። ሃሌሉያ። እንደገና በአምላካችሁ ተጓደዱ። በእግዚአብሔር ኮራ ኮራ በሉ። ሃሌሉያ፣ ሃሌሉያ። ተኬ እንደዚህ ብሎ ዘመረ። ኩራት ኩራት አለኝ ብኮራስ ምን አለኝ፣ መካለው እኔስ ብመካስ ምን አለኝ፣ አንበሳው ኢየሱስ ቤቴ ገብቶ የለ ለበረበ ለበረደበለበ። በእውነት የይሁዳ አንበሳ ቤታችን ገብቷል። ወንድሜ፣ የይሁዳ አንበሳ ከጎንህ አለ። ቀና በል። ያንተን ቀና ማለት የሚጠብቅ አምላክ አለ። ከአፍ ቃል ጋር ሊተባበር የተዘጋጀ መለኮት ደመና አለ። ቀና በል። ሃሌሉያ። ዛባላባላ ካሩሲያታ። የቤትህ ሁኔታ አስጊ ነው። የቤትሽ ሁኔታ አስጊ ነው። ትዳሩ የሆነ እንደጠበቃችሁት አይደለም። የሀገር ፖለቲካ እየተተረማመሰ ነው። ቀና በል። የኤልያስ አምላክ ወዴት አለህ በለው። ራታሳ ባላካቶ ሌሌሌላለው ሳጋዲያማ። በእውነት እጸልያለሁ በኢየሱስ በገዢነት መንፈስ መመላለስ ይሆንላችሁ። ከዚህ በኋላ ዝቅ አትሉ። ከዚህ በኋላ አታቀረቅሩ። ጎንበስ ጉብጥ አትሉ። ቀና የሚያደርግ መንፈስ አሁን ነካችሁ። ሃሌሉያ። Precious Jesus፣ ሆ እናመሰግንሃለን። ሃሌሉያ። ዛብራንዳስ ካታላ ባሩስኪያታ። ቀና ቀና በሉ፣ ለመግዛት ተፈጥረናልና። ኦ ሃሌሉያ።
መጽሐፍ እንደዚህ አለ፣ እባቡና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ። በነገራችን ላይ አንድ ነገር እኮ ኃይሉ ከተቀማ መስራት አይችልም። እሳት ኃይሉ ከተቀማ አያቃጥልም። ሰይፍ ኃይሉ ከተቀማ አይቆርጥም። የአንበሳ ኃይሉ ከተወሰደ አፉ ሊነክስ አይችልም። ለዚህ ነው መጽሐፍ እንደዚህ ያለ፣ እሳትን አጠፉ አለ፣ ከሰይፍ ስለት አመለጡ አለ፣ የአንበሳውን አፍ ዘጉ አለ፣ ሴቶች ሙታናቸውን ተቀበሉ አለ። ሃሌሉያ! ራታሳ ብላጋንዳ ባራካቶሲያ። በገዢነት መንፈስ ስንመላለስ በጠላት ኃይል ሁሉ ላይ ስልጣን ይኖረናል። በእውነት እኔ ዛሬ ጸለይኩ። ያ ኃይለኛ የነበረው ጉዳይ ዛሬ ለአንተ ተገዛ፣ ዛሬ ለአንቺ ተገዛ። ሃሌሉያ! ኢየሱስ ብርሃኑ በእናንተ ላይ በራ። Oh Father፣ እናመሰግንሃለን። ኦ ሃሌሉያ! ክብር ሁሉ ለስምክ ይሁን። መንፈስ ቅዱስ ተባረክ። ሃሌሉያ! ስለነበረው መንፈስ ተባረክ። የሆነ እሳት እየተንቀሳቀሰ ስላለ ተባረክ። ኦ ያ ጨለማው ስላለፈ ተባረክ። ኦ እንደገና የህይወትን ትርጉም የሚቀሰቅስ ቅመም በእኛ ላይ ስለተዘራ ተባረክ። ቀና ማለት ስለሚሆን ተባረክ። ኦ ሃሌሉያ! ዘባ ዛባላንዳ ብራስካቶሲያ። ራእያችንን ማወቅ ስለሚሆንልን፣ አንተን መፈለግ ስለሚሆንልን፣ ከምንም በላይ በገዢነት መመላለስ ስለሚሆንልን፣ የእግዚአብሔር ክብር በእኛ ላይ ስለመጣ በጌታ በኢየሱስ ስም እናከብርሃለን። መንፈስ ቅዱስ ስላስተማርከን ትምህርት ተባረክ። በምትወደው በኢየሱስ ስም አሜን። በጣም ወዳችኋለሁ። መንፈስ አለ። የጀመረውን መንፈስ አስቀጥሉ። ጌታ ይባረክ። በክርስቶስ ስም ተባርካችሁ ቅሩ።
እያየው አይኖች ባይኔ።